ወይዘሮ ሜላት በስተመጨረሻ ከሆስፒታል ወጥታ ዶክተሩ እቤቷ የሕክምና ክትትል እንደሚያደርግላትም ታወቀ። እሷም ወደ ቤቷ መታ ነበርና ወይዘሮ ባዩሽ እንዴት እያስመሰለችና እንዴት ታሪክ እየሰራች እንደሆነ ተመልከቱልኝ። ሳሎን ላይ ተኝታ ወይዘሮ ሜላት፣ ባዩሽ ደግሞ ካጠገቧ ቁጭ ብላ አዛኝ መሳይ ቅቤ አንጓች የሚባል ነገር አለ። እራሷ ባልተወለደ አንጀቷ በጠርሙስ አንስታ አናቷን መፈጥፈጧ ሳያንስ አሁን ደግሞ ወይኔ ሜሉዬ እንደው ምን አጋጥሞሽ ነው? ከቶ ማን ነው እንዲህ አደረገሽ? ይሄን ነገርማ እንደ ተማላ ዝም ልትይ አይገባም እያለች በወሬ ታደርቃታለች። ወይዘሮ ሜላት ከደረሰባት አደጋና መከራ ማናገርም ሆነ ማውራትም አትችልም። ግን የጤንነቷ ጉዳይ ጥሩና ትክክል ስለሆነ ሕክምናውን እቤቷ ቁጭ ብላ መከታተል ትችላለች ብለው ሲሉ ዶክተሮቹ ቤተሰቦቿ መስፍንና ምናሴ እንዲሁም ሰላምዬ ወደ ወይዘሮ ሜላት ቤት አምጥተው እረፍት እያደረገች ሳለ እየበረረች መታ ወይዘሮ ባዩሽ ስላልተያዘች ሜላትን ፊት ለፊት እያየች ስለደረሰባት አደጋና ስላጋጠማት ነገር እየተናደደች እያለቀሰችና እየተበሳጨች መጠየቅ ጀመረች። ሀና የወይዘሮ ባዩሽ ነገር እጅግ በጣም በሚገርም ሁኔታ ገርሟትና ማስመሰሏ እንዲሁም ደግሞ ራሷ ባደረገችውና ራሷ በሰራችው ነገር ሳታፍር ቀርታ ሰተት ብላ ወይዘሮ ሜላት ቤት መታ ስታዝንና ስታለቅስ ሀንዬ ስታያት በጣም ተገረማትና አንገቷን ፍጥጥ አድርጋ እያየቻት ነበር። ዶክተርም አብሮ መጥቶ ነበርና አሁን ላይ ኦክስጅኑም ሆነ ምኑ በጥሩ ሁኔታ ነው፣ የተሰጠችውን መድኃኒት ወይም የታዘዘላትን መድኃኒት በስርዓት እንድትወስድ እያለ ዶክተሩ ለሀና ምክሩን አስተላለፈ። ሀናም ደግሞ ከሚባለው በላይ ዶክተሩን እጅግ በጣም አመስግናና ወይዘሮ ሜላት እንደሚሻላት እሱም ቃል ገብቶላት ከቤት ተሰናበተ። ባዩሽ ሜላት አብሮ አደጌ ጓደኛዬ፣ ምን ላድርግልሽ? ምን ልስራልሽ? ወይኔ እኔን እህትሽን ይሄንን ያድርገው እያለች ማሽቃበጥ ጀምራለች። የቤቱ ሰው ሁላ ግራ ተጋብቷል። እንግዲህ ፖሊሶቹም ምርመራ ላይ ናቸው። ምክንያቱም ሜላት የወደቀችበት ቦታና አደጋው የተፈጠረበት ቦታ ላይ ያለውን ደምና እንዲሁም ደግሞ ተሰባብሮ የተጣለውን ነገር በሙሉ የሚጠቅማቸውን ነገር ለምርመራ ይዘው ሂደዋል። ያ ነገር እንግዲህ ትክክለኛ ባዩሽና እርግብ ላይ የሚያሳይ ይሆን ወይስ ሀና በሰዓቱ አቶ መስፍን እዚህ ክፍል ማንም እንዳይገባ ምናልባት ፖሊስ መጥቶ ምርመራ ሊያደርግ ይችላል ድንብላል ብሎ ስላዘዛት ድንብላል እቤት ሳትደርስ በፊት ሀና ወደ ምኝታ ክፍል ገብታ ፎቶግራፍና የተመታበትን የተሰባበሩትን ብርጭቆዎች ለቃቅማ ማየት ጀምራ ነበረ። እንግዲህ ምርመራው ሀና ላይ ያመለክት ይሆን ወይስ እነ ባዩሽ ላይ አመልክቶ ባዩሽና እርግብ እድሜ ዘላለማቸውን በእስር ቤት ይቃጠሉ ይሆን ወይ የሚለውን በጉጉት የምናይ ይሆናል። ሰላም ሰላም፣ ውድ የተከበራችሁ የአዜቲዩብ ቤተሰቦች፣ እጅግ በጣም ተወዳጅና ልብ አንጠልጣዩ ትንሽ ትልቁ በጉጉት የሚጠብቀውና በናፍቆት የሚጠብቀው የኖላዊ ድራማ እንደቀጠለ ይገኛል። ቻናሉን like፣ subscribe አድርጉልኝ። አመሰግናለሁ ውድ የቻናል ቤተሰቦች። አቶ ኖላዊ ሀና በደረሰባት ነገር ልጄ ዳግመኛ ፈተናና ስቃይ ልትገባ ነው እንዴ? እናቷን እንኳን አግኝታ ዛሬ እንኳን ደስተኛ ሆና አትውልም እንዴ ብሎ በጣም ጨልሏል። ይሄ የሚያመለክተው እንግዲህ ሀና ወይዘሮ ሜላት ደም ፈሰሰው ላይ ሄዳ ፎቶግራፉን ማንሳቷ ከባድ አስተዋጽኦ ይፈጥራል። ያንንም እንግዲህ በማሰብ ይሁን አቶ ኖላዊ ከአሴር ጋር ሆኖ እንደው ልጄ አንድ ቀን የተረገመ እንደው ድል አንድ ቀን ደስተኛ ሆነሽ ብሎ ፈጣሪ ሳይላት እድሜዋ ሁሉ እንደምታየው ሄደ። አሴር የሀና ስቃይ እኮ የተለየ ነው። በሄደችበት ፈተና በምታደርጋቸው ነገሮች ስቃይና በሳ ነው የሚገጥማት። ወይኔ ልጄ እንዲሁ ይሄንን ጉድ ከማየት ሞት ይሻለኛል እያለ አቶ ኖላዊ ሲናገር፣ ኧረ ፋዘርዬ ምንድን ነው የምታሟርተው እንዴ? ሀና ማለት እኮ የሚደርስባትን ፈተናና አደጋ በጥበብና በብልጠት የምትወጣ በጣም ጠንካራ ልጅ ናት ብሎ ጆሮም ለኖላዊ ተናገረ ማለት ነው። ሀንቾ እንግዲህ የዲኤንኤ ምርመራዋን አድርጋ ቤተሰቡ በሙሉ ውጤቱን ከተቀበለ በኋላ እየተደሰቱ ሁሉም ወደ የቤቱ ተመለሰ። ሀናም አይ እኔ አባዬ ጋር ነው መሄድ የምፈልገው፣ ይሄንን ደስታ አባቴ መስማት አለበት ብላ ከሰላምና ከምናሴ እንዲሁም ደግሞ ከአባቷና ድንብላል ተለያይተው ሀናም ወደ አባቷ ሄደች። የተቀሩትን ቤተሰቦች ወደ ቤታቸው ሲመለሱ የሜላትን ድምጽ በፍጹም አልሰሙም። አቶ መስፍንም በጣም ደስ ብሎት ፈጣሪ ላደረክልኝ ውለታ እጅግ በጣም ደስ ብሎኛል ብሎ ሲያመሰግን፣ ሰላምዬ ምስኪ ልታጠብ፣ ድንብላልም ደግሞ እኔም በቃ ምግብ ልሰራራ እንዴ ሰላምዬ፣ ድንብላል እኮ እኛ ጋር ስትደክም ነው አለችው። ስለዚህ ገብተሽ ማገዝ አለብሽ አላት። ምናሴም ደግሞ እኔም ልታጠብና ሁላችንም እንተጋገዛለን፣ ውይዬ የዛሬው ቀን በጣም ደስ ይላል እየተባባሉ አወሩ። በመጨረሻውን እማዬ ዛሬ የቱላ ነው እያለች ሰላምዬ ማለት ጀመረች። የት ልትሄድ ትችላለች? እዚሁ ምኝታ ክፍል ሁና ነው፣ ጥሯትና surprise ኡን እንንገራት እያለ መስፍኔ ሰላምዬም ወደ ምኝታ ክፍል ስትሄድ እናቷ እዛ ተዘርግታ ያላሰበችው ደምና መከራ ነው የገጠማት። ደሙንም ስታይ በጣም ደነገጠችና እማዬ እያለች እያለቀሰች አባቷን መጣራት ጀመረች። አቶ መስፍንም ከሳሎን ብድግ ብሎ እየበረረ ወደ ወይዘሮ ሜላት ክፍል ሲሄድ ያየውን ነገር ማመን አቃተው። ሜላትም እዛ ድፍት ብላ ብዙ ደም ፈሷት ዙሪያውን የብርጭቆ ስብባሪ ሲያዩ በጣም ደንግጠዋል። ምናሴም ተመልሶ ሲሄድ እንደዛ፣ ድንብላልም ስትሄድ በጣም በጣም ሁላቸውም የሚሆኑት ግራ ገባቸውና አንጠልጥለው ምናሴና መስፍን ሜላትን ወደ መኪና ውስጥ አስገብተው ሆስፒታል ይዘው ገቡ። ሆስፒታልም ገብተው እያለቀሱና እንድትታከም ልቀቁልን እያሉ ዶክተሮቹ ምናሴና ሰላምዬን ወደ ውጭ አውጥተው ዶክተሮቹ ካከሙ በኋላ ሜላት ምንም አደጋ የሚያደርስባት ነገር የለም፣ ደህና ናት። አሁን ደሙ እንዲያቆም ታሽጓል። የደረሰባት አደጋ ግን እጅግ በጣም ከባድ ነው። መስፍንንም ሲጠይቁት እንዴ ምን ማለት ነው ዶክተር? ክፍል እኮ የሚጎዳ ነገር እሷ ብትወርቅ ይሄን ያክል ደም የሚያስፈስስ ነገር የለም። እንግዲያውስ ይሄ ነገር አደጋ ደርሶባት ሳይሆን ሰው ሆን ብሎ የደበደባት ምልክቶች ነው የሚያሳዩት እና ለፖሊስ ማመልከት አለባችሁ ብላ ዶክተሯ ተናገረች። መስፍንም ራሱ በድንጋጤ ላይ ሆኖ ወደ ፖሊስ ጋር ደውሎ ፖሊስ ጉዳዩን እንዲያየው ተደረገ። በመጨረሻ እንግዲህ እዛ ሆስፒታል ማደር የሚቻለው ሁለት ሰው ብቻ ስለሆነ ሀንዬ እንግዲህ አባቷ ዘንድ ደስታዋን እያጣጣመች ሳለ በመጨረሻ አባዬ ስመለስ የበለጠ ጊዜያችንን እናሳልፋለን፣ አሁን ግን ሂጄ እናቴን ደስታዋን ማየት እፈልጋለሁኝ ብላ ወደ ወይዘሮ ሚላት ቤት አመራች። ወይዘሮ ሚላት ቤት ስትመጣ ማንም ሰው የለ። ሳሎን ቁጭ ብላ ወንድምና እህቷን መጣራት ጀመረች። ማንም የሚሰማ ሲያጣ ሀንቾ ተነስታ ወደ ወይዘሮ ሚላት ቤት ስትገባ ያየችውን ደም ቢያስደነግጣትም የተቀመጡትን ፎቶና ብርጭቆ መነካካት የለባትም ነበር። እሷ ግን ፎቶውን ይዛ ወደ ሳሎን መታ፣ ይሄ ፎቶ የኔ አይደል እንዴ? እንዴት ነው ነገሩ? የተፈጠረውስ ነገር ምንድን ነው? ሰላምዬና ምናሴ የት ሄዱ? ብላ ስልክ ስትደውል ማንም ስልክ አያነሳም። በመጨረሻ ድንብላል እንግዲህ አቶ መስፍን ድንብላል አንቺ ወደ ቤት መሄድ አለብሽ፣ እቤት ቤቱን ዘጋግተሽ ቁጭ በይ፣ ምንም ቢሆን ወይዘሮ ሜላት ክፍል እንዳትገቢ፣ ፖሊሶች ምናምን ሊመጡ ስለሚችሉ በሩን ከፍተሽ አስገቢያቸው አለ። እሽ ጋሽ ብላ እሷም ወደ ቤት ስትመጣ ሀና ደግሞ ፎቶግራፎችን ምናምን አይታ በጣም ተገርማ ስልክ እየደወለ ነበርና ድንብላል ስትመጣ ድንብላልም እያለቀሰች ከሀንቾ ጎን ቆጭ አለች። ትርንጎዬ ጉድ ሁነናል እያለች አለቻት። ድንብላል ምን ተፈጥሮ ነው? ቤተሰቡ ሁላ የት ሄዶ ነው እያለች መጠየቅ ጀመረች። ድንብላልም እያለቀሰች የተፈጠረውንና ስለ ወይዘሮ ሜላት የገጠማትን አደጋ መናገር ጀመረች። ሀናም ወይኔ ጉዴ እና ታዲያ አሁን የትኛው ሆስፒታል ነው የገቡት? እኔ አላቅም ትርንጎዬ፣ እኛ ስንመጣ ሁላችንም ደክሞን ነበር። እኔ ምግብ ልሰራ ወደ kitchen ሄድኩ። ሰላምዬ መኝታ ክፍል ስትሄድ ስትጮህ ተያይዘን ስንገባ ይሄ ነገር ተፈጥሯል። ጧት አንቺ የዲኤንኤ ውጤት የመጣበት ሆስፒታል እዛ ነው የቆዩት። ጋሽም እኔን ሂጂና ወደ ቤት ተመለሽ ብለውኛል ብላ ስትል ሀንቾን በድንጋጤ ስልኳንና ፎቶግራፉን ትታው ወደ ሆስፒታል ሩጫዋን ቀጠለች። ድንብላልም ደግሞ ያንን ፎቶ ስታይ እንዴ ይሄ ፎቶ ደም አለው እዛ አልነበር እንዴ ጋሽ እኮ ምንም ነገር አትንኩ ብለዋል አለችና ወደ ወይዘሮ ሜላት ክፍል ፈሰሰው ደም ላይ ያንን ፎቶግራፍ መለሰችው ድንብላል። ሀና ሆስፒታል ላይ ተደረሰች በኋላ ደም እንባ እያለቀሰች እማዬ ንቂ አናግሪኝ፣ እስከ ዛሬ እንደ ሩቅ ሰው እትዬ እያልኩ እየጠራሁሽ ነበር። እኔ እኮ ልጅሽ መጥቻለሁ። 16 አመት ሙሉ ተራርቀን እናንተ ቤት ከመጣሁኝ ወዲህ እናቴ መሆንሽን አውቄ ግን አባዬን እንዳይከፋውና ከአባቴ ላለመነጠል ነበር። አሁን ግን ፈጽሞ ናፍቀሽኛል እያለች የወይዘሮ ሜላትን እጅ ይዛ ሀና ደም እንባ ማልቀስ ጀመረች። ሀና ስታለቅስ ሁሉም ባሰባቸው። መስፍንም እቅፍ አረገና አረ ሀና በፈጠረሽ ተረጋጊ፣ አሁን እኮ ደህና ናት፣ ደሙም ታሽጎላታል። ሕክምናውን ትውሰድና ስትነቃ ደግሞ የምናየው ይሆናል ብሎ አለ። ሰላምዬም ተቃቅፈው ከሀንዬ ጋር ማልቀስ ጀመሩ። በመጨረሻ ሰላምዬ አባዬ፣ እኔ እኮ እማዬ ምንም እንድትሆን አልፈልግም፣ ለ16 አመት ሙሉ ልጄ ጠፋች እያለች ስታለቅስ አሁን እውነታውና ትክክለኛው ነገር የተገኘ ጊዜ እንዴት ታታልለናለች እያሉ ማሟረት ጀመሩ። ዶክተሯ መጣችና እናንተ እኮ ትልልቅ ሰዎች ናችሁ፣ እናታችሁ እንደሆነች አውቃለሁ፣ ግን ይሄን ያክል የሚያሳስብና የሚያሰጋ የለውም፣ ጤንነቷ ጥሩ ቦታ ላይ ነው እያልኳቸው አይደል እንዴ? ለምን እኔን ስራዬን ትረብሹኛላችሁ? ብላ ተናደደች። በመጨረሻ ምናሴና ሰላምዬ ወደ ቤት እንዲሄዱ ትዕዛዝ ተሰጠ። እኔ በፍጹም እናቴን ትቼ የትም ልሄድ አልችልም፣ እዚሁ ነው ማድረው እያሉ ምናሴና ሰላምዬ ድርቅ ሲሉ አቶ መስፍን ስማ ምናሴ፣ እኔ እዚህ ቅዝቃዜ ላይ ተቀምጠህ ቢያመብኝ ስንቱን ስቃይ ልችለው ነው? ለእኔ ሳታስብም እንዴ? አንተም እንዳምህ አልፈልግም። ሰላምዬም ብዙ ነገር ስለሆንሽ እኔና ሀና እንበቃለን። አንቺ ደግሞ ቀጥ ብለሽ ወደ ቤታችሁ ሂዱና እረፍት አድርጋችሁ ነገ እኛን ትቀይራላችሁ ብሎ አላቸው። ሰላምዬም በመጨረሻ እሺ በቃ አባ ብለው ተነስተው ወደ ቤታቸው ሄዱ። ሀናና መስፍን ሆስፒታል አደሩ። ምንም እንቅልፍ ሳይወስዳቸው መሬት ላይ ኩርትምትም ብለው እያለቀሱ አቶ መስፍንም ከወይዘሮ ሜላት ጋር ያሳለፋቸውን ጊዜ በትውስታ መልኩ እየቃኘ ራሱን መቆጣጠር አቅቶት ዶክተሯም ተቆጣችው። ስም አቶ መስፍን፣ ለወይዘሮ ሜላት እኮ እናንተ ጤነኛ ስትሆኑ ለእሷ ታስፈልጓታላችሁ። ይሄ ማልቀስ ምናምን መፍትሄ የለውም። ይልቁንስ ወይዘሮ ሜላት ሆን ብሎ ሰው ስላጠቃት ከባድ አደጋ ደርሶባታል። ይሄ ማን ምን ሊሆን እንደሚችል ትኩረት እንድታደርጉበት እፈልጋለሁ። አንተ ጠንከር ስትል ነው ሜላት መዳን የምትችለው ብላ ተቆጣቸው። ዶክተሯም ደግሞ ምንም አሁን ላይ እንክብካቤና ሕክምናው በጥሩ ሁኔታ እየሄደ ነው ብላ አለች ማለት ነው። እንግዲህ ምናሴና ሰላምዬ ወደ ቤት ተመልሰው ለእርግብ ስልክ እየደወሉና ማን ነው እንዲህ ሊያደርግ የሚችለው እያሉ በጣም ግራ ተጋብተው ነበር። እርግብም ስልክ አላነሳችም፣ ወደ ቤትም አልመጣችም። እንግዲህ ይህን ቦታ ያደረገው ማን ነው የሚለው በጣም በጣም ግራ ተጋብተው ነበር። አሁንም ባዩሽ ከሆስፒታል ሜላት ከወጣይ በኋላ እያስመሰለችና እያደረገችው ያለው ነገር በጣም ከባድ ነው። ይህን ነገር ባዩሽ ናት ያደረገችው ብለው በፍጹም ሊጠረጥሩ አይችሉም። የምርመራውም ጉዳይ እንግዲህ ሀና በደሙ ላይ እጇ ስላለበት አሻራ ይወጣል ማለት ነው። ሀና አሁንም ዳግም ወደ ስቃይ መግባቷ እጅግ በጣም ያሳዝናል። በቀጣይ part በጉጉት እስከምንገናኝ ቻናሉን like፣ subscribe አድርጉ። السلام عليكم ورحمة الله وبركاته።